ሐዋሳ ዩኒቨርሲቲ መምህር የሆኑት ዶክተር ሎጋን ኮክራን በዜግነት ካናዳዊ ሲሆኑ፣ ለሶስተኛ ዲግሪ ተማሪዎች የሚያስፈልጉ ከግማሽ ሚሊዮን ብር በላይ በሚገመት ወጪ ከ600 በላይ መጻሕፍትን በራሳቸው ወጪ ከካናዳ ድረስ በማምጣት ለዩኒቨርሲቲው ድጋፍ አድርገዋል። ለዚህም ዩኒቨርሲቲው እነዚህን መጻሕፍቶች በመጠቀም አነስተኛ ቤተ መጻሕፍት ከፍተዋል። በጎነትን ላደረጉት ዶክተር ሎጋን የምስጋና ፕሮግራም በማዘጋጀት የምስክር ወረቀትም ሰጥቷቸዋል። መጽሐፍቶቹ ኦንላይን ላይ የማይገኙና ዋጋቸውም ውድ በመሆናቸው ተማሪዎቹ በቀላሉ እንዲያገኟቸው ስለሚያደርግ ፋይዳው የጎላ መሆኑን የተናገሩት በሐዋሳ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር ታፈሰ ማቴዎስ ናቸው። ዩኒቨርሲቲው በቀጣይ ዓመታት ምርምርን ከሶስተኛ ዲግሪ ተማሪዎች ስራ ጋር በማቆራኘት እየሰራ መሆኑን የገለጹት በሐዋሳ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ፍስሐ ጌታቸው፣ ችግር ፈቺ ምርምር በተማሪዎቻችን እንዲገኝ እንደዚህ አይነት ትናንሽ ቤተ መጻሕፍት መከፈታቸው ጠቀሜታቸው የጎላ መሆኑን ተናግረዋል። አክለውም ዶክተር ሎጋን ያደረጉት ድጋፍ እንደ ግለሰብ የመጀመሪያ በመሆኑ ሊበረታቱ ይገባል ብለዋል። ዶክተር ሎጋን መጽሐፍቶችን ከካናዳ ሲመጡ በተለያየ ጊዜ ያመጧቸው መሆኑን ገልጸው፣ ድርሻዬን ለመወጣት ያደረግኩት ትንሽ አስተዋጽኦ ነው ብለዋል። ቤተ መጻሕፍቱ በመከፈቱ የተሰማቸውን ደስታ የገለጹት ዶክተር ሎጋን ይህ እንዲሆን የዩኒቨርሲቲው ድርሻ ከፍተኛ መሆኑን ተናግረዋል።